እውነትም ግን እውነትም እንደ ኦሮሞ የዋህ ህዝብ የለም። እንደው የጁንታ መጫወቻ ሆናችሁ ትቅሩ፣ ባላ እንደው የጁንታ መጫወቻ ሆናችሁ ትቅሩ ወይ? ኧረ አሁን እንኳን ንቁ እስቲ ንቁ። አሁን ንቁ እስቲ፣ ያላችሁበትን ቦታ ቆም ብላችሁ አስቡት። ምን ላይ ነው ያለነው? ማን ነው ጠላታችን ብላችሁ አገናዝቡ። እንዴ ስንት ዓመት ሙሉ በጁንታዎች ጊዜ ጆሃር ይገባ ነበር እንዴ ኢትዮጵያ ውስጥ? አሁን አብይ ከመጣ በኋላ አይደል እንዴ ጆሃር እንዲገባ የተፈቀደለት? ያኔ ለምንድን ነው አልገባም አትገባም ብለህ እሱ ወደ ኢትዮጵያ አትገባም ብሎ የተከለከለው ለምን ይመስላችኋል? አገናዝቡ። ተውት፣ እሺ እሱን ተውትና መቼም ሙስሊሙም ክርስቲያኑም ያውቃል። ድምጻችን ይሰማ የነ አቡኬ የነ ያሲን ኑሩ አሸባሪዎች ናቸው ተብለው የተሰራባቸው favor ማለት ነው። ዓለም ላይ የማይሰራ favor ነው። በቃ የድምጻቸውን መቁረጥ፣ ሀዲስ መስጊድ ውስጥ ቆሙ ሀዲስ ያወሩላቸውን ስለ ኮሚቴ አፈላላጊዎችን የተናገሩትን ንግግር እየቆረጡ cut እያደረጉ እያደረጉ አንድ ፊልም ሰርተው ማለት ነው አሸባሪ ብለው ዓለሙን ሙሉ ክርስቲያኖቹ ሙስሊሞቹ እስኪጠራጠሯቸው ድረስ ገራሚ የሆነ ፊልም ሰርተውባቸዋል። ገራሚ የሆነ ፊልም ማለት ነው። ያቺ ትረሳለች እንዴ? ያቺ ጊዜ ትረሳለች ወይ? ስንት ሙስሊም ምንም በማያውቀው ጁማ ሰላት በስነ ስርዓት ተካሂዶ ተሰግዶ የማይመጣበት ጊዜ እኮ ነው የነ ጁንታዎች ጊዜ። ጁማ በስነ ስርዓት ተካሂዶ፣ ኢድ በስነ ስርዓት መስጊድ ተካሂዶ የማይሰገድበት ጊዜ ነበረ። ያንን የረሳችሁ ነው አሁን ከጁንታ ጎን ምናምን። ምን አርግቶላችሁ ነው ጁንታ ለእናንተ? ምን እስቲ የጠቀማችሁ ነገር ምንድን ነው? የእንትን ጡት ቆርጧል፣ የእንትን ጡት ቆርጧል ብሎ ሐውልት የሚያህል ነገር ሰው ክፋት እንዴት የሰው ልጅ ባለ ክፋትን አእምሮ ውስጥ አስቀምጥ ብሎ የሆነ ክፋት እንድታስብ የሆነ ቦታ ላይ ሄዶ ያስቀምጠልህና ከዛ አንተ ያንን እያየህ እነዚህ ሰዎች እንደዚህ አርግተውኛል ብለህ እንድታስብ የዚህን አይነት ክፉ የሆኑ መንግስቶች ነበሩ የነበሩት። ክፉ ስለ እውነት ነው የምላችሁ። አማራ በራሱ ጊዜ ገዝቶ በነ ኃይለ ስላሴ ምናምን አልፏል። ትግሬም ቢሆን በነ መለስ ምናምን ጊዜ አልፏል። አሁን ጊዜው የእናንተ ነው። ከአብይ ጎን ሆናችሁ ማለት ነው መልካም የሆነ ትውልድ መፍጠር የምትችሉት አሁን ነው፣ እናንተ ካወቃችሁበት ማለት ነው። ስለዚህ ከአብይ ጎን ሆናችሁ ሀገራችሁን ከፍ ማድረግ የምትችሉት እናንተ ናችሁ። ብልጥ ሁኑ፣ አትሞኙ። በቃ የዋህነታችሁ ይጎዳችኋል። የዋህነታችሁን አቁሙና እስቲ በራሳችሁ ጭንቅላት መመራት ጀምሩ። በቃ የዋህ ናችሁ። እሺ የዋህ ናችሁ። በቃ የዋህነታችሁን አንሱ፣ እወቁ እስቲ ለራሳችሁ። እነዚህ ሰዎች ምን እያደረጉ ነው? እነዚህ ሰዎች ምን ኢትዮጵያን ሲኦልም ቢሆን ሄደን እናፈርስ። ከዚህ በላይ ምን አለ? በአላህ ከዚህ በላይ ምን አለ? መጥፎ ጥላቻ ከኢትዮጵያ ውጪ ለኢትዮጵያ አንድ ሰው እናፈርሳታለን ኢትዮጵያ ግዴታ ትግሬ ትምራና ካልመራች እናፈርሳለን ብሎ ካለ ህዝብ ጋር ነው። አሁን እናንተ ባንዲራ ጎን ለጎን አርግታችሁ ተታርቀናል ምናምን አብረነን እያላችሁ ያዙ ልቀቁ የምትሉት። ኧረ ተው፣ የዋህነታችሁ አያዋጣችሁም። ተው፣ ትጎዳላችሁ፣ ወላሂ ትጎዳላችሁ። ዱንያ ትዱር ተራ እንደ ዱንያ ትዞራለች። በቃ።